ሰላም ሰላም የተከበራችሁ የዚህ YouTube channel ተከታታዮች እንደምን አላችሁ? ሰላም በእናንተ ላይ ይሁን። ለቻናሉ አዲስ ከሆናችሁ ቻናሉን like፣ share እና subscribe እያደረጋችሁ በተከታታይ የምለቃቸውን በተለይም ከ SPSS እና Stata ጋር ተያይዞ ያሉ ለ research የሚጠቅሙ ነገራቶችን ከኔ ጋር እያየን እንቀጥላለን። እንደምታስታውሱት ከዚህ በፊት ስለ Stata እና SPSS፣ በተለይ SPSS ላይ detail data እንዴት እናስገባለን፣ እንዴት calculate እናደርጋለን፣ እንደዚሁም እንዴት analyze እንሰራለን የሚለውን በተወሰነ መልኩ አይተናል። እንደዚሁም ደግሞ Stata ላይ እንዴት ነው data ማስገባት የምንችለው የሚለውን አይተናል። በዚህኛው አጭር ቪዲዮ ደግሞ ላሳያችሁ የመጣሁት Stata ውስጥ ያስገባናቸውን data ዎች እንዴት ነው descriptive analysis ልንሰራላቸው የምንችለው የሚለውን ይሆናል። እንደምታስታውሱት Stata ችን ውስጥ data ዎችን አስገብተናል። ምንጊዜም የመጀመሪያው ስራ ሊሆን የሚችለው research ላይ descriptive analysis መስራት ነው። Descriptive analysis ማለት frequency አለ፣ percentage አለ፣ percentile አለ፣ mean አለ፣ standard deviation፣ variance፣ minimum፣ maximum እነዚህም በሙሉ የሚያካትቱ ስራዎች በሙሉ በ descriptive analysis የሚሰሩ ናቸው። ስለዚህ Stata ችን ላይ ይህን descriptive analysis የምንሰራው እንዴት ነው የሚለውን አሳያችኋለሁኝ ማለት ነው። በዚህ አጠር ያለ ቪዲዮ እየተከታተላችሁኝ ትቆያላችሁ ማለት ነው። የመጀመሪያው ስራ የሚሆነው ምንድን ነው? Data መክፈት ነው። Data ዬን እዚህ ጋር እንደምታዩት open ብዬ ለምሳሌ ከነዚህ ካሉኝ data ዎች ውስጥ employees የሚለውን አስገባልኝ ይለዋል። ወደ መስሪያ ቦታ ውስጥ ካስገባልኝ በኋላ እንደምታያቸው እነዚህ ብዙ command መስጫ ቦታ አለኝ። Variable ኦች አሉ። እዚህ ጋር እንደምታዩቸው ብዙ variable ኦች ናቸው። ID አለ፣ age አለ፣ sick days፣ gender፣ profession፣ salary፣ children፣ seniority፣ satisfaction እነዚህ በሙሉ variable ውስጥ አሉ ማለት ነው። ስለዚህ እነዚህን ወደ መስሪያ ቦታው እያስገባሁኝ calculate እንዳደርግልኝ ማድረግ ነው። እነዚህ በሙሉ data ወደ SPSS የገባላቸው variable ኦች ናቸው። የመጀመሪያው ለምሳሌ frequency ውን ማወቅ ከሆነ የፈለግኩት፣ ድግግሞሹን ማወቅ ከሆነ የፈለግኩት የምጠቀመው command ምንድን ነው? Stata ላይ ብዙ ጊዜ እንደምታዩት እዚህ ስታቲክስ ላይ መስራት እንችላለን። ነገር ግን ይሄኛው በጣም አድካሚ ነው የሚሆነው። ስለዚህ ከዛ ይልቅ Stata ን ቀላል የሚያደርገው ምንድን ነው? Command መስጫ ቦታው ላይ command ኦቹን ማወቅ ነው። Frequency ለመስራት ምንጊዜም command ኡ tabulate ነው። Tabulate ብለን እንጽፈዋለን። Tabulate ከዛ በኋላ variable ኦቹን መምረጥ ነው። Tabulate ብዬ space ከሰጠው በኋላ variable ኦቹን እመርጣለሁ። ለምሳሌ ካሉኝ variable ኦች ውስጥ frequency ውን መስራት ማወቅ የፈለግኩት ጀንደርን ከሆነ gender ብዬ ጽፋለሁ ማለት ነው። Gender tabulate gender ከዛ enter እለዋለሁ። Enter ስለው እንደምታዩት እንግዲህ gender male እና female አለ። Frequency ውን እዚህ ጋር አስቀምጦልኛል ማለት female 445፣ male 536። Total sample ስንት ነው ማለት ነው? 981 ነው ማለት ነው። እንደዚሁም percentage ኡን አስቀምጦልኛል። Female 45.36 ናቸው። Male ደግሞ 54.64 ናቸው ማለት ነው። ምንጊዜም frequency እና percentage በምንድን ነው የምንሰራው ማለት ነው። እንደዚሁም cumulative percentage እሱ በእርግጥ ብዙ ጊዜ አንጠቀመው። የምንሰራው በምንድን ነው? Tabulate በሚል command ነው። Tabulate በሚል command space ከሰጠን በኋላ variable ኡን እናስገባለን። ከአንድ በላይ variable ን መስራት ይችላል። Tabulate እንላለን፣ gender፣ ከዛ space ሰጥተን age፣ ከዛ space ሰጥተን profession፣ space ሰጥተን children እያልን መሄድ እንችላለን። ነገር ግን እሱ ስለሚያወሳስብብን tabulate እያልን እያንዳንዱን variable እየሰራን ወደ መስሪያ Word ኣችን ውስጥ እያስገባን ሌሎቹን እየሰራን መቀጠል እንችላለን ማለት ነው። ሌላውና ልናውቀው የሚገባው ነገር ደግሞ እንዴት ነው mean፣ minimum፣ maximum የምንሰራው የሚለውን ነው። ምንጊዜም mean፣ maximum እና minimum ከሆነ ማወቅ የፈለግነው እንደዚሁም standard deviation sum የሚል command እንጠቀማለን። Sum ከዛ በኋላ space ከሰጠን በኋላ ምን እናደርጋለን? Variable ኡን እናስገባለን። ለምሳሌ sum age እናስገባው። Age አንደኛው variable ምንድን ነው? Sum ካልኩ በኋላ space ሰጥቼ age እጽፋለሁ። ከዛ enter እለዋለሁ። እንደምታዩት enter ስለው ምን አመጣልኝ ማለት ነው? የኤጅን እዚህ ጋር አስቀመጠልኝ ማለት ነው። Total observation number of sample size ነው 981 አለኝ። Mean 40.04 ነው። የሰራተኞቹ አማካይ እድሜ ስንት ነው? 40.04 ነው። Standard deviation 9.33 አለኝ። Minimum የሰራተኛ እድሜ ስንት ነው ማለት ነው? 18 ዓመት ነው።
ዝቅተኛ የሰራተኛ እድሜ 18 ዓመት ነው። Maximum record የተደረገው sample ላይ record ያደረግኩት 69 ዓመት ነው ማለት ነው። በ sum command የምንሰራው ምን ምን ነው? Total sample size ያመጣል፣ mean ያመጣል፣ standard deviation አለን፣ minimum እና maximum አለን። ከዚህ በዘለለ ግን variance ማወቅ ከፈለግን እንደዚሁም detail የሆኑ ሌሎች analysis ኦችን ማወቅ ከፈለግን ሌላ command እንጠቀማለን። Sum አለ፣ space ሰጥተን variable age እንልና ከዛ በኋላ ይቺ comma ዋን እንጠቀማታለን። Comma ከዛ ምንድነው የምናደርገው? Detail እንለዋለን ማለት ነው። እንደምታዩት እንግዲህ ብዙ ነገር እያመጣልን ነው። ብዙ ነገር percentile በዚህ ጋር እያመጣልን ነው። Smallest ኡን እያመጣልን ነው። Largest ኡን እያመጣልን ነው። Variance እያመጣልን ነው። እዚህ ጋር mean አምጥቷል። Total observation አምጥቶልናል። ይሄ እንግዲህ skewness አለ፣ kurtosis አለ። እነዚህ በጣም detail የሆኑትን ከፈለግን ምንድነው የምናደርገው? Sum ከዛ variable ኡን ከዛ comma አድርገን ምን እናደርጋለን? Detail የሚል command እንጨምርበታለን ማለት ነው። እነዚህን ሶስት command ኦች መሸምደድ ከቻላችሁ descriptive analysis SPSS Stata ላይ ምን ይሆንላችኋል ማለት ነው? በጣም ቀላል ይሆንላችኋል ማለት ነው። Frequency ለመስራት tabulate ከዛ በኋላ የ variable ኦቹን ስም ማስገባት፣ እንደዚሁም mean፣ standard deviation፣ minimum፣ maximum ለማውጣት ደግሞ sum የ variable ኡን ስም እናስገባለን። Detail ኡን ከፈለግነው sum variable ኡን እናስገባለን። ከዛ comma አድርገን ምን እንለዋለን? Detail እንለዋለን ማለት ነው። ይሄ እንግዲህ Stata በ command ይሰራል። እነዚህን command ኦች መያዝ ከቻልን Stata ን በቀላሉ ምን ማድረግ እንችላለን ማለት ነው። በቀላሉ የ Stata expert መሆን እንችላለን። የትኞቹንም መስራት እንችላለን ማለት ነው። ቻናሉን like፣ share እና subscribe እያደረጋችሁ ከኔ ጋር እየቆየን ሌሎችም እንደዚሁ ለ research አስፈላጊ የሆኑ ነገራቶችን እያየን መቀጠል እንችላለን። መልካም ቀን ይሁንላችሁ።